Health sector transformation plan ኑን በሶስት ቃላቶች ግለጿቸው ብትባሉ coverage፣ equity እና quality ነው የሚገልጸው።
አቅም የሌለው ሰው መዳን እየቻለ ህይወቱ ሊያልፍ ይችላል።
የ3 ብር adapter አጥቼ ልጅ ያጣሁበትም ጊዜ አስታውሳለሁ።
ሰዎች የምድር ጌጦች ናቸው። ሰዎች የምድራዊ ዓለም እስትንፋስ ናቸው። ሰዎች በምድር ላይ ጥልቅ በሆነ የመተሳሰብና የፍቅር ስሜት በአብሮነት መንፈስ ተዋህደው እንዲዘልቁ በማኅበራዊ ሕይወት የተቀነበቡ ሰብአዊ ፍጡራን ናቸው። ይህ የተሟላ የሚሆነው ደግሞ ሰዎች ሁሉ ጤናማና አምራች ዜጋ መሆን ሲታደሉ ነው። የጤና አገልግሎት ሁሉም ዜጎች በእኩሌታ በጥራትና በፍትሐዊነት ደረጃ ሊያገኙት የሚገባ መብት ነው። የአንድ ማህበረሰብ የጤና ደረጃ እየተሟላ ነው የሚባለውም ለሁሉም ዜጎች ሳይጓደልና ሳይዛባ በጥራትና በፍትሐዊነት በየደረጃው መዝለቅ ሲችል ነው። ለሁሉም እኩል ተደራሽነት ያለው አስፈላጊ የጤና አገልግሎት በጥራት ማቅረብ የሚለው እሳቤ በሁለተኛው የጤናው ዘርፍ የትራንስፎርሜሽን እቅድ ላይ አብይ የትኩረት አቅጣጫ ተብለው ከነጠሩት ጉዳዮች አንዱ ነው። ይህም በዋናነት የተመረጡና ውጤታማ የሆኑ የጤና አገልግሎቶችን በአስፈላጊው ግብዓት በማደራጀትና የሰው ኃይልን ዝግጁ በማድረግ ለሁሉም እኩል እንዲዳረስና ከሁሉ በላይ የጤና አገልግሎቱ የህብረተሰቡን ፍላጎት መሰረት ያደረገ እንዲሆን መጠበብን ይመለከታል።
ባለፉት 20 ዓመታት የተገበርናቸው Health Sector Development Plan ነበር የሚባለው HSDP። አሁን ወደ Health Sector Transformation Plan መጥተናል። ለምን transformation አልነው የሚለውን የሚመልሱት እነዚህ አራት ዋና ዋና የ transformation አጀንዳዎች ናቸው። Health sector ኡ አሁንም develop እያደረገ ነው። ግን በእነዚህ አራት ዋና ዋና የ transformation አጀንዳዎች ስር ነቀል ለውጥ ካመጣን ትልቅ transformation በጤና ውስጥ ይመጣል ብለን ነው የምናስበው። የመጀመሪያው equity ና quality of health care transform ያደርጋል ብለን ነው ያስቀመጥነው።
ይሄ ህብረተሰብ ነው ዞሮ ዞሮ ያስተማረው። ያንን ሰው ሙያውን ያገኘበት ትምህርት ከዚህ ህብረተሰብ የተወሰደው ነገር ነው ያንን ሊያስተማረው እና በዛ መልኩ ቢታይ ተመጣጣኝ የሆነ ሕክምና ሊገኝ ይችላል። አለበለዚያ ግን አቅም የሌለው ሰው መዳን እየቻለ ህይወቱ ሊያልፍ ይችላል።
የትኛውም ሰው በየትኛውም direction ቢመጣ እኛ ጋር የሚሰራለት ናሙናው ሲቀዳ በትክክል ነው የተቀዳ ወይ፣ amount ኡ ትክክል ነው ወይ፣ procedure ኡን ተከትሎ ተሰርቷል ወይ። አንድ test ደግሞ ሲሰራ quality control ይሰራለታል። መጀመሪያ ቀን በቀን quality control እንሰራለን ለእያንዳንዱ test ማለት ነው። Quality control ተሰርቶለታል ወይ የሚለው ሁሉም ነገር ይታያል። Quality control ሳይሰራ ለማንም ሰው አንድ test አይሰራም። ይሄን ስናይ ደግሞ ሁሉም ሰው በአንድ አይን እያየን ነው ማለት ነው።
የጤና አገልግሎት አቅራቢዎች የህብረተሰብ ክፍሎችን ሳያበላልጡ አንድ ወጥ የሆነ ጥራት ያለው አገልግሎት ማቅረብ ይገባቸዋል። ሰዎች የመክፈል አቅማቸው ስለተለያየ፣ ተዛማች ወጪዎች ስለሚገጥማቸው፣ በቋንቋና ባህል ስለተለያዩ፣ ከጤና ድርጅቶች ርቀው በመኖራቸውና በመሳሰሉት ችግሮች ምክንያት ተገቢውን የጤና አገልግሎት ሳያገኙ እንዳይቀሩ አመቺ ሁኔታዎችን መፍጠር ከጤና ተቋማትና ከጤና ባለሙያዎች የሚጠበቅ ወርቃማ ተግባር ነው።
ትልቁ ደግሞ የበለጠ ደስታዬ አንድ ሰው ጎስቆል ብሎ ማንም ተመልካች ሳያየው ግን ያን ሰው ትንሽ ነገር ጤናውን አስተካክለህለት ሰርቶ መኖር ሲችል የሚያስደስተኝ ደግሞ ይሄ ነው በህይወቴ።
ሰው ፍትሐዊ የሆነ አገልግሎት እንዲያገኝ ደግሞ የመድኃኒት አቅርቦት ራሱ መንግስት ከሚበጅተው ውጭ ራሱ ጤና ጣቢያ የራሱን ገቢ ካገኘው ገቢ ለመድኃኒት ብሎ አንድ የፍትሐዊነት የሌለው አሰራር፣ መድኃኒት ከሌለ ራሱ የራሱ የሆነ የአሰራር ችግር ያመጣል እና መድኃኒት እንዳይጎድል ወይም እንዳያጣ በሽተኛው ደጅ ግዛ እንዳይባል ይህንን እንደ መፍትሄ የተወሰደ ነው።
ክፍል ውስጥ ያሉት የላቦራቶሪ ባለሙያዎች በጣም ራሳቸውን ለዚህ ስራ የተሰጡ ናቸው። Even ቀን በሽተኛውን የሚያስተናግዱበትን ብቻ ሳይሆን ማታ ሳይከፈላቸው ነው አድረው ሰርተው quality የሆነ እንደ normally እንደ አዲስ አበባ ሳይሆን እንደ ሀገር ነው አሁን በጤና ጣቢያችን ያለው።
የአንዲት ሀገር እድገት በዜጎች ማህበራዊና ኢኮኖሚያዊ እድገት ተጠቃሚነት ላይ መሰረት አድርጎ ይዋቀራል። ማህበራዊ ተጠቃሚነት ደግሞ ከሁሉ በላይ የጤና አገልግሎትን ተደራሽ ከማድረግ ጋር ይያያዛል። ምክንያቱም ደግሞ ጤናው እየተሟላና አምራች የሆነ ዜጋ የሚኖረው ሚና የደነደነ ስለሚሆን ነው።
ትልቁ ነገር ደግሞ የሚያስደስተው ነገር ልሰራበት የምትችል ማቴሪያሎች ወይም ቁሳቁሶች ተሟልተው ሲገኙ ደግሞ የበለጠ ሰውን ለመርዳት ምቹ ቦታ ይፈጠራል። ስለዚህ በእርግጥ ታዳጊ ሀገር እንደመሆናችን መጠን ሁሉ ነገር እንደማይሟላልን አውቄዋለሁ። ባለፍኩባቸው ዘመኖች የ3 ብር adapter አጥቼ ልጅ ያጣሁበትም ጊዜ አስታውሳለሁ። ግን ይሄን material አሁን አጥተነው አይደለም። እኛ ቅድመ ዝግጅት ማድረግ የሚገባን ነገር ቀድመን ከማወቅና ለምናገለግለው ማህበረሰብ ይሄ ነገር ያስፈልጋል ብሎን እያንዳንዱ የጤና ባለሙያ ሊያደርግ የሚገባውን ግዴታና መወጣት የሚገባንን የሕክምና የገባንለትን ቃል መፈጸም ስንችል።
ፍትሐዊ ሲባል እንግዲህ ያለ አድሎ ማለት ነው። ያለ አድሎ እገሌ ዘመዴ ነው፣ እገሌ ወገኔ ነው፣ እገሌ የዚህ አካባቢ ሰው ነው፣ እገሌ ከካራ ቆሬ ነው የመጣው፣ እገሌ ከኮተቤ ነው የመጣው ሳይባል ሁሉንም በእኩል መልክ ማለት ነው። በእኩል መልክ አገልግሎቱን እንዲያገኝ ፍትሐዊ በሆነ መንገድ ማለት ያለ አድሎ።
Health sector transformation plan ኑን በሶስት ቃላቶች ግለጿቸው ብትባሉ coverage፣ equity እና quality ነው የሚገልጸው።